ኑሮ የመረጠው ቦታ permanent settlement ነው ከተማ የሚባለው። ይሄ definition throughout ስለሚያግዘን መያዝ ጥሩ ነው። አንድ ስፍራ 10 ሺህ 20 ሺህ ሰው ለጊዜያዊ መጠለያነት ቢሰበሰብ ከተማ አይባልም። Permanent settlement ሲባል ከዛ ጋር የሚያያዙ ግብአቶችም ስላሉ ጭምር በርከት ያሉ ሰዎች በቋሚነት የሚኖሩበት ቦታ ከተማ ይባላል። የሚለወጥና ህልሙን እንደሚያሳካ ተስፋ የሚሰንቅበት መሆን አለበት። እንግዲህ የከተማ historical background ስንመለከት ከ definition ኑ በኋላ ከተማ ምስረታው የሰው ልጅ ተፈጥሮ ጋር የተመሳሰለ ታሪክ አለው። Old Stone Age በምንለው ዘመን የሰው ልጅ ልክ እንደ ማንኛውም እንስሳ ከዛፍ ዛፍ እያደነ የሚበላበት ዘመን ነበር። ከዛፍ ዛፍ እያደነ ከሚበላበት ዘመን ያወጣው የመጀመሪያው ቴክኖሎጂ የእሳት ግኝት ነው። ድንጋይና ድንጋይ ተጋጭተው እሳት ሲገኝ እሳት ለመሞቅ ምግብ ለማብሰል ሲባል ሰዎች መሰባሰብ፣ ቋንቋም መዳበር ማደግ ጀመረ። ከዛ Old Stone Age bridge የሚያደርገው ከአደን ወደ pastoralism የነበረው እድገት ነው። Temporary settlement ኖሯቸው ወጣ እያሉ ከብቶቻቸውን እያበሉ መመለስ የተጀመረበት ዘመን። New Stone Age የሚባለው እርሻ የተጀመረበት ነው። Fully settle አድርገው ቤት ኖሯቸው እያረሱ ከብትም እያረቡ በጋራ social fabrics የተጀመረበት፣ ሰው በጋራ የመኖር እሴት ማዳበር የጀመረበት ዘመን ነው። በዚህ ጊዜ እንግዲህ ምርት እያደገ ሲሄድ መሸጥ፣ መግዛት፣ ቤተሰብ መስፋት እና የከተማን ባህል የጥግግት ባህሪ develop እየሆነ ሄደ። አነስ አነስ ያሉ ከተሞች ሲፈጠሩ rationale ነበራቸው። Ideas behind idea ራስን ከጠላት መከላከል፣ ከፍ ባለ ስፍራ አንድ class ኣቸው የተቀራረበ either ቤተሰብ ወይም ገዢዎች በአጥር ከተማን ይመሰርታሉ። ልክ እንደ ጎንደር እንደ ሐረር ማለት ነው። የመጀመሪያው idea ከጠላት ራስን መጠበቅ እሳቤ ያደረገ ነው። ይሄ እንዴት መጣ ያላችሁኝ እንደሆነ throughout the journey በእርሻው ክፍለ ዘመን ሰው ተበትኖ እያለ የመጠጋጋትና class የመፍጠር ባህሪው እንደ እርሻ ጊዜ አላደገም። በእርሻ ጊዜ ቤተሰብ የመሆን፣ ጎረቤት የመሆን፣ አንዱ ከአንደኛው compete ማድረግ እየተጀመረ ቋንቋም እየተበተነ ጠላትና ወዳጅ እየተለየ ሲመጣ ይሄ idea develop ሆነ ማለት ነው። ቤጂንግ ሁላችሁም እንደምታውቁት በጣም ድንቅ የመሳሰሉ ህንፃዎች ያሉበት አገር ቢሆንም ማዕከላዊ ቤጂንግ ውስጥ እንደዚህ የድሮ traditional የቻይና ቤቶች እንደ icon እንደ ምልክት ተቀምጠዋል። ጎንደር በጣም ስታድግ የጎንደርን አሻራ የሚያሳይ ነገር ካሳጣ ከተማው ከተማ አይደለም ማለት ነው። Traditional ነገር መጠበቅ አለበት፣ values መጠበቅ አለበት። እነዛን እሴት ጠብቆ ነገር ግን ደግሞ ወደ እድገት ጎዳና የሚያዘምን መሆን አለበት ከተማ። ሰዎች ወደ ከተማ መሄድ ሲያስቡ ተምረው ሰርተው አድገው መለወጥ እንደሚችሉ vision set ማድረግ የሚችሉበት aspire የሚያደርጉበት መሆን አለበት። ሌላው ከተማ በምን ይታወቃል? ለምሳሌ ሰው አብይ ሲባል አንዳንዱ በድምፁ ያስታውሰዋል፣ አንዳንዱ በመልኩ ያስታውሰዋል፣ አንዳንዱ በስራው ያስታውሰዋል፣ አንዳንዱ ደግሞ በስሙ ያስታውሰዋል። በስም ብቻ የሚታወስ ሰው legacy የለውም ማለት ነው። ተጨማሪ ማንነት ያስፈልገዋል። ከስም ባሻገር ወይ ትምህርቱ ወይ ስራው ወይ ውሎው የእሱ መለያ መሆን አለበት እና ከተሞች brand ከሌላቸው በጣም አስቸጋሪ ነው። Modernism እየመጣ ሲሄድ ከ1960 በፊት በርካታ ህዝብ የነበረበትን ከተማ እናሻሽል ሲሉ ሰፋፊ ቦታና ሰፋፊ ህንፃ ገንብተው ሰው አልባ ከተማ ተገነባ። ይሄም ችግር አለው ሲባል ከ1960 በኋላ ደግሞ ይሄ ነበር approach ኡ። ሰው የለውም፣ ግን በርካታ ህንፃዎች እና ሰፋፊ መንገዶች አሉ። በኋላ car invention መጣ። መኪና በጣም እያደገ ሲሄድ ከተሞች ሀብት መገለጫው መኪና ሆኖ ሰው እየረከሰ እንደምታዩት ከተሞች መኪኖች ዘና ብለው ይሄዳሉ፣ ሰዎች ይገፋፋሉ። ይኸው እንደምታዩት ነው። ሀገር ማለት መኪና ሆነ ማለት ነው። ከተማ ማለት መኪና፣ መኪና ሰው ለማገልገል ሳይሆን መኪና ዋናውን ቦታ ይዞ ሰው ደግሞ ጥግ ጥግ እየፈለገ የሚሄድበት ዓለም ነበር። ይሄን ለመቀየር በርካታ ስራ ተሰርቷል። እንደምታዩት ነው። መኪና ዘና ብሎ ይቆማል፣ ሰው ግን ይቸገራል። በኋላ ትክክል አይደለም፣ Livable cities መፈጠር አለበት፣ smart city መፈጠር አለበት ተብሎ ሰው bike የሚያደርግበት፣ walk የሚያደርግበት ፓርክ፣ መዝናኛ ያለው ከተሞች መስፋት ጀምረዋል። Value ም እንዳይበላሽ change ም ደግሞ hinder እንዳይደረግ፣ እንዳይገደብ መስራት ያስፈልጋል። ቅድም እንዳነሳሁት የ mayor ዋናው ስራ በነዋሪው፣ በቦታውና በአኗኗሪው መካከል bridge ማድረግ ነው። አኗኗሪውን በየቀኑ ወደ ነዋሪነት መቀየር ማለት ነው። የ mayor ስራ በማኗኗር በማዳመቅ ያሉትን ሰዎች ቶሎ ቶሎ እያሉ ወደ ኑሮ ደረጃ መቀየር ስራቸው ይሆናል። እየፈጠንኩ ነው ለጊዜ ብዬ ነው። As a manager mayor plan ማድረግ አለበት፣ organize ማድረግ አለበት፣ control ማድረግ አለበት። ሁለት አይነት ችግር ነው ያለው። Mass mobilize ማድረግ planning አይፈልግም። ስብሰባ ይፈልጋል፣ በእግር መሄድ ይፈልጋል፣ inspire ማድረግ ይፈልጋል፣ motivate ማድረግ ይፈልጋል። ይሄ አንደኛው wing ነው። ሌላው wing ደግሞ ፕላን ማድረግ ይፈልጋል። 10 ኪሎ ሜትር ኮብልስቶን ካልክ 10 ኪሎ ሜትር ማለቅ አለበት። ለምን ያልጨረስከውም? ስብሰባ ስለበዛ ምክንያት መሆን አይችልም ማለት ነው። ህዝብ እያወያየው የዝግጅት ጊዜ ረዘመብኝ ሳይሆን የዝግጅት ጊዜም በራሱ በተቀመጠለት plan execute ማድረግ ያለብንም እንዲሁ በራሱ ጊዜ መሆን አለበት። እንግዲህ እዚህ ጋር ብዙ ጊዜ mayors እንሮጣለን፣ እንደክማለን፣ ግን የሚታይ ነገር ከተማ ውስጥ የለም ይላሉ። ብዙ ከንቲቦች እንደዛ ይላሉ። እኛ አላረፍንም፣ ቤት አንውልም፣ 7 days a week እንሰራለን፣ ግን አይታይም የከተማ ስራ ይላሉ። አዎ አይታይም። ለምንድን ነው የማይታየው? እናንተ ብርሃን ናችሁ። ብርሃን ማረፊያ ይፈልጋል። ባትሪ ማታ ማታ ወደ ሰማይ ብታበሩ ምንም ነገር አያሳይም። ወደ መሬት ስታበሩት ማረፊያ ሲያገኝ ግን የወደቀች ትንሽ ስንጥር ያሳያል። የእናንተ ሩጫ ማረፊያ እስካላገኘ ድረስ እንደ ፀሐይ ማለት ነው። ፀሐይ 90 ሚሊዮን miles ተጉዛ ስትመጣ ከሰማይ ወደ ምድር ትንሽ ከፍ ብትሉ በአየር አንደኛ ቀዝቃዛ ነው፣ ሁለተኛ ብርሃን የለም። ይሄ መጥቶ የሚያቃጥለን ፀሐይ፣ ይሄ የሚያቃጥለው የሚያስቸግረን ፀሐይ ትንሽ ወደ ላይ ከፍ ብንል ማረፊያ ስለሌለው ብርሃኑም ያነሰ ሙቀት የለውም። አየር ላይ አይታችሁ ከሆነ በርካታ negative 20 30 negative ውስጥ ይገባል ስትበሩ አየር ላይ። ያችው ፀሐይ ናት ግን መሬት መታ የምታቃጥለን። ማረፊያ ይፈልጋል ማለት ነው ብርሃን። ከንቲባም እንደሱ ነው፣ ማረፊያ ይፈልጋል። ዛፍ ተክሎ ደክሞ ሊሆን ይችላል።
ዛፉ ካልበቀለ አይታይም። መብቀል ደግሞ follow up ይፈልጋል ማለት ነው። ድካማችሁ ፍሬ እንዲያፈራ ማረፊያውን ማየት በጣም አስፈላጊ ነው። ከንቲቦች ህዝብን እንዴት እናያለን ነው።
ዋናው እይታችን ህዝብ መሆን አለበት። እንደዚህ የሚያምር መንገድ፣ እንደዚህ የሚያምር ስነ ህንፃ ሰው ከሌለበት ከተማ መሆን አይችልም። Definition ኑ በርከት ያሉ ሰዎች በቋሚነት settle ያደረጉበት ነው እንጂ ከተማ በጣም የሚያማምሩ ህንፃ ያለበትና ሰፋፊ መንገድ ያለበት አይደለም ከተማ። ይሄ ነገር ያምራል፣ ሰው ከሌለበት ግን ኦና ነው። በጠራራ ፀሐይ እዚህ ውስጥ መሄድ ያስፈራል። አንድ ሰው ብቻውን በቀን በብርሃን መሄድ አይችልም። ሰው ከሌለ ውበት መሆኑ ቀርቶ የፍርሃት ምንጭ ይሆናል። ፍርሃት ደግሞ ያለው ጨለማ ውስጥ ነው። በብርሃን ውስጥ ፍርሃት የሚመጣው ብርሃን መሆን ሲሳነው ነው ማለት ነው። ስለዚህ ሁል ጊዜ እይታችን ሰው ላይ መሆን አለበት። The city is as great as its people። የጎንደርን ከተማ ጎንደር የሚያሰኘው ሰው ነው። የባህር ዳርን ከተማ ባህር ዳር የሚያሰኘው ሰው ነው። እና greatness ከህዝብ ጋር የሚያያዝ መሆኑን በደንብ ማወቅ ያስፈልጋል። ህዝብ priority ነው እንጂ problem አይደለም። ህዝብ ወይም ነዋሪ ጉልበት አለው፣ እውቀት አለው፣ ገንዘብ አለው። ካስተባበርነው የማይደፍነው ቀዳዳ የለም። ስለበዛ ሸክም ሳይሆን ስለበዛ ጥቅም ብለን ማሰብ ያስፈልጋል። ይሄ slide በጣም important slide ነው። የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ። ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊ እና ጎንደር በፍጹም አይወዳደሩም። ግን ኪጋሊ ባለፉት 20 ዓመታት ፕሬዝዳንቷ ማህበረሰብ አቀፍ እንቅስቃሴ ያደርግ ነበር። ካጋሜ በወር መጨረሻ ቅዳሜ በየወሩ ህዝብ ጋር ወጥቶ ከተማ ያጸዳል። የሚገነባ library ካለ አብሮ ይገነባል።
የሚሰራ ስራ ካለ ይሳተፋል መሪው። ከትናንትና ወዲያ ጠቅላይ ሚኒስትር ኃይለማርያም አንድ ኪጋሊ ላይ ያለ ግንባታ ተሳትፈዋል። ሰምታችሁ ከሆነ የግንባታ ቀን ላይ ነው የዋሉት። ማንም እንግዳ ቢመጣ መሳተፍ ስላለበት ተሳትፈዋል። ይሄ ስለሆነ አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳድር አንችልም። ለምሳሌ ይህን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍስሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው። ይቀጥልና የጎንደር ዩኒቨርሲቲ 50 ሺህ ማህበረሰብ፣ 45 ሺህ ማህበረሰብ ያለው በወር አንድ ቀን አንድ እሁድ ጠዋት ለአንድ ሰዓት ለ2 ሰዓት ተከፋፍሎ ጎንደርን ማጽዳት፣ 50 ሺው ሁለት ሁለት ሶስት ሶስት ዛፍ መትከል ቢለምድ ብዙ ገንዘብ የማይመልሰው ስራ ይሰራል። ስራ ብቻ ደግሞ አይደለም። ሰው ጎንደርን ይወዳል፣ ጎንደር ዩኒቨርሲቲውን ይወዳል። ተቋሙ ትርፍ ይሆናል ማለት ነው። ኪሳራ መሆኑ ቀርቶ፣ የጫት የሺሻ መናኸሪያ መሆኑ ቀርቶ ትርፍ ይሆናል፣ blessing ይሆናል። በዛ መንገድ graduate ያደረገው ሰው ደግሞ IQ ብቻ ሳይሆን emotional intelligence ያለው ይሆናል። ማገልገል የገባው ይሆናል። ለምሳሌ የዚህ ከተማ mayor በዚህ ዓመት ስራ ሲቀጥር አንዱ criteria መሆን ያለበት ሳትቀጠር በነፃ ስንት ቀን ከተማን አጽድተሃል የሚል ሰርተፍኬት ያስፈልገዋል። ሰው በነፃ ያላገለገለ ሰው ብትከፍለውም አያገለግልም። Disguised unemployed ነው የሚሆነው። የተቀጠረ ግን የማይሰራ ነው የሚሆነው። ሰው በነፃ ማገልገል ሲማር ነው ሲከፈለው የበለጠ የሚያገለግለው። እኛ ጋር ስትወስዱ አብዛኛው ሰው ቢሮ ይገባል፣ ጃኬት ያንጠለጥላል፣ እንዳለ ይታሰባል። አቶ ኬሌ ስትሉት አሁን ወጣ ይባላል። 11 ሰዓት ላይ ጃኬት የለም። ይሄ disguised unemployee የሀገር ኢኮኖሚ የሚገል ነው። ስለዚህ ያለውን ማህበረሰብ መጠቀም ማሳተፍ ሀገር ለመቀየር ትልቅ impact ለማሳየት ነውና I hope ጨርሳለሁ። ልጨርስ ልጨርስ እኮ ልጨርስ እዚሁ ላቁም። እሺ፣ ሰዓት ስለተባለ ትንሽ እጄ አቋርጣለሁ። ድሮ ከተሞችን ብንወስድ እነዚህ ከተሞች ሰው ዝም ብሎ አይቷቸው ምንም ሳይሰማ ይሄኛውን ሮም ይሄኛውን ጎንደር ይለዋል። እነዚህን ደግሞ እንዲህ ሲያይ ይሄኛውን ሎንዶን ይሄኛውን ሀረር ይላል። እነዚህን ደግሞ ሲያይ ይሄኛውን ፓሪስ ይሄኛውን አክሱም ይላል። እነዚህንም ሲያይ ይሄኛውን ቤጂንግ ይሄኛውን ጅማ ይላል። በነገራችን ላይ ቶሮንቶ የካናዳ ትልቅ ከተማ ናት። በ North America አራተኛዋ ትልቅ ከተማ ናት። ወደ 2.8 ሚሊዮን population አላት። በጣም best ከሚባሉ city ዎች አንዷ ናት። Best ያሰኛት 1600 ስም ያላቸው ፓርኮች አሏቸው። Number one livable city የሚባለው ኮፐንሃገን ነው። እንደምታዩት በጣም sufficient የሆነ walk ማድረጊያና bike ማድረጊያ ቦታ አለው። ሁለተኛው ሜልቦርን ነው። ሶስተኛው እየፈጠንኩ ያለሁት ያው ለጊዜ ብዬ ነው። እነዚህ ከተሞች በጣም እስከ አምስት ያሉት best living cities ይባላሉ። Financial capital capital ነው። ሌሎች ካፒታሎች ይጨመራሉ። ለምሳሌ ጥያቄ ያነሱት የአዳማ ከተማን ብንወስድ ባለፉት 2 ወራት በአዳማ ከተማ የሚኖሩ ባለሀብቶች 100 150 የሚጠጉ አነጋግረን ይህንን ከተማ መቀየር እንፈልጋለን፣ ግን መንግስት ብቻውን አቅም የለውም፣ እናንተ ካላገዛችሁ ብለን አሁን ባለው ግምት ከ100 እስከ 150 ሚሊዮን የሚጠጋ ገንዘብ እየሰጡ ያሉት ባለሀብቶቹ ናቸው። ዛፍ በመትከል greenery፣ ጽዳት በማጽዳት ክፍለ ከተማ አቋቁመን ነበር። የነዛን office በመክፈት ያ የተዘነጋ ካፒታል ነው፣ እሱ መጠቀም ነው። ጎንደርም እንደዚሁ ነው፣ ባህር ዳርም እንደዚሁ ነው። በመንግስት በጀት የሚገነባ የሚለወጥ ሀገር የለም። እያንዳንዷ resource exploit ማድረግ ያስፈልጋል። ያንን ካፒታል መጠቀም አንደኛው። ሁለተኛው ገቢ ነው። ከተሞቻችን ላይ ገቢ ተብሎ የሚታወቀው መሬት በጨረታ መሸጥ፣ እሱን ደግሞ መብላት ነው በደሞዝ በሊዝ አይደለም። እሱም ማቆም ነው። እያንዳንዷ ሱቅ አንድን ብር 10 ሳንቲም አዋጥታ የምትገነባው አገር ብቻ ነው መለወጥ የሚችለው። ምክንያቱም መሬት ያልቃል። ሽጠን ስንበላ ሽጠን ስንበላ ሽጠን ስንበላ ያልቅና በኋላ የሚሸጥ ነገር አይኖርም። ብዙ ከተማ example ማንሳት ይቻላል። አዳማ ላይ ብቻ በሺ የሚቆጠሩ ሰዎች ንግድ ፍቃድ የላቸውም። ነጋዴዎች ንግድ ፍቃድ የላቸውም። ሻሸመኔ የላቸውም። ቡራዩ የላቸውም። በሶስቱ ከተማ ከ5,000 ሰው በላይ ንግድ ፍቃድ የሌለው ነጋዴ ነው። እያንዳንዷን ነገር ማወቅ ማለት የከተማውን ገቢ በህግና በፍላጎት ማሳደግ፣ አንድ በህግ ከሚሰሩት ትርፍ የሚያስገቡት ነው። በሌላ መንገድ ደግሞ በጉልበታቸው freelancer በ free service ጉልበታቸውን፣ እንዲሁም ባለሀብት ደግሞ ሰፈሩን በማጽዳትና አትክልት በመትከል ገቢ ማሳደግ ያስፈልጋል። ከዚሁ ጋር ተያይዘው የ digital service 100% መሆን አይችልም የሚለው ወይም አከራካሪ ነው። ግን 10% እናድርግ፣ 5% እናድርግ፣ እሱ gradually ያድጋል። ለምሳሌ land ትልቅ ሀብት ነው። Land digitize ያደረገ person level የሚያውቅ ከተማ የለም። አንደኛው ስራ እሱ ነው። ሁለተኛ ID ልክ እንደ ሸቀጥ የሚቸበቸብበት ሀገር ነው ኢትዮጵያ። ሁሉም ሰው ID card እየገዛ ይውላል። Digital ID ማድረግ በጣም ቀላል ስራ ነው። እሱን digitalize ማድረግ ይቻላል። ሶስተኛው unemployment፣ የከተማውን unemployed አሁን ጠይቀው አሁን መናገር የሚችል ሰው አለ እንዴ? ስንት ሰው ያልተቀጠረ እንዳለ መናገር የሚችል ከተማ ትንሽ ከተማ ሆኖ ሀገር እኮ ያውቃል። አሜሪካ ስንት percent unemployed እንዳለ ዛሬ ያውቃል። እኛ ግን በከተማ level ስንት ሰው ስራ እንዳለው እንደሌለው ማወቅ የሚያስችል automation በጣም ቀላል system ነው። ይህን ደግሞ እርስዎ እንዳነሱት በአዳማ ከተማ የ land digitalization ተጀምሯል። የ digital ID ተጀምሯል። እነሱን ስራ ማጠናከር፣ ቅድም የኢንቨስትመንቱን ያነሳሁት በ land የምንሰራው በ digital ID የምንሰራው ሲጨመር ቀስ እያለ ያድጋል። ግን focus ሁለት ነው። አንደኛው resource ነው፣ ሁለተኛው service ነው። በእጅ ያለ ሀብትን automate አድርጎ ማወቅ፣ ሁለተኛው ደግሞ የሚሰጠው service ላይ እንደዚሁ ሰው በቀላሉ መገልገል እንዲችል ማስቻል ነው digitalization የሚባለው። በብዙ ሀገራት አብዛኛው service virtual ይሰጣል። ሰው ወደዛ ቢሮ ሳይሄድ virtually ይሰጣል፣ comment ን ጨምሮ። እንደውም ደግሞ simplest feedback ነው በቀላሉ digitalization። ሳትመጣ service ኡ poor ነው ብሎ rate ማድረግ፣ ከ1 እስከ 10፣ 1፣ 10፣ 8 ብሎ መስጠት በጣም ቀላሉ መንገድ ስለሆነ digitalize ማድረግ መጀመር ነው ዋናው እንጂ በጣም በርካታ area ዎች ማድረግ ይቻላል ለማለት ነው። የመጨረሻው አጠቃላይ እንደዚህ አይነት እሳቤ እንዲያድግ እንዲጎለብት ካስፈለገ የሚናቅ ትምህርት ድሬዳዋ ላይ በጣም በርካታ ልምዶች አሉ። ጅጅጋ ላይ ልምዶች አሉ። ጋምቤላ ልምድ አለ። አሶሳ ልምድ አለ። አንዳችን ከአንዳችን እየተማርን ወጣ ብለን ደግሞ ያየን ያገኘነውን ልምድ እያካፈልን ሰው በባህሪው ፈጥኖ የሚማር ስለሆነ በመማማር መቀየር ይቻላል። እድገቱን በሚመለከት ግን ከዚህ አካባቢ አንጻር አንድ ምሳሌ ሰጥቼ ብጨርስ ይበቃኛል። ጎንደር አካባቢ አጠቃላይ ሰሜን ዘይት በግመል በማውጣት ይታወቃል። ዘይት በግመል ሲወጣ መጀመሪያ ግመል እንዲመገብ ይደረጋል። ምግብ ውሃ ከተመገበ በኋላ የመጀመሪያው አይኑ ይሸፈናል። አይኑ ይታሰርና እሱ እየዞረ ነው ዘይቱ የሚጨመቀው። የግመሉ እሳቤ ስለበላ ስለጠጣ በዛ ሰዓት ውስጥ በረሃ እያቋረጠ እንዳለ ነው የሚያስበው። ግን የሚሽከረከረው አንድ ቦታ ነው። የከተማ አስተዳዳሪዎች አይናችሁን መግለጥ አለባችሁ። እዛው አትሽከርከሩ። አይናችሁን ከገለጣችሁ ሁሉም ነገር አለ። ከንቲቦች አስደናቂ ብቃት ያላቸው ሰዎች አሉ። የታፈኑ አፋኝ ስለሆን እኛ ሰው መጠቀም ስለማንችል በስራችን ያለ አንጠቀም፣ ህዝብ አንጠቀም። ጎንደር ዩኒቨርሲቲ የሚያክል 50 ሺህ population እንኳን አንጠቀምም። እኛ አንጠቀምም፣ ጫት ነጋዴዎች ይጠቀሙበታል። እኛ አንጠቀምም፣ ሺሻ ነጋዴዎች ይጠቀሙበታል። Resource identify አድርጎ መጠቀም እንድንችል ከንቲቦች አይናችሁን ገለጥ ስታደርጉ ብዙ ሀብት አለ። እሱን ቀስ እያልን እያሳደግን ሀገር መለወጥ ይቻላል ማለት ነው።